ማርክ ጌሂ ወደ ሊቨርፑል ሊያደርገው የነበረው ዝውውር ተቋርጧል። የተጫዋቹ ዝውውር ታዲያ መክሸፉን ነው ዘ አትሌቲክስ እና ሌሎች የሚዲያ ምንጮችን በመዘገብ ላይ የሚገኙት። ተጫዋቹን ለማስፈረም ታዲያ ሊቨርፑል መጀመሪያ ተስማምቶ ነበር፣ 35 ሚሊዮን ፓውንድ ለመክፈል ማለት ነው። የጤና ምርመራውንም አድርጎ ጨርሷል። የ5 ዓመት ኮንትራትም ለመፈራረም ተስማምቶ ነበር። ነገር ግን የክለቡ አሰልጣኝ ኦሊቨር ግላስነር የተጫዋቹ ተተኪ ካልተገኘ በስተቀር ተጫዋቹን ለመልቀቅ ፍቃደኛ አልነበሩም። በእርግጥ አንድ ተከላካይ አስፈርመዋል። ጄዲ ካቮት የሚባል ተጫዋችን ከቱሉዝ ማስፈረማቸውን ይፋ አድርገዋል። ነገር ግን ጄዲ ካቮት የማርክ ጌሂ ተተኪ አይደለም። በቀጥታ የማርክ ጌሂ ተተኪ አይደለም። ለማርክ ጌሂ ሌላ ተጫዋችን ነበር ለማስፈረም እንቅስቃሴ ሲያደርጉ የነበሩት። ክሪስታል ፓላሶች ታዲያ በቀጥታ ለማርክ ጌሂ ተተኪ ብለው ያሰቡት የብራይተኑ ተከላካይ ኢጎር ነበር። የኢጎር ዝውውር አልተሳካም። በዚህም ምክንያት ክሪስታል ፓላሶች ራሳቸውን ማዳከም ስለማይፈልጉ የማርክ ጌሂ ዝውውር ተቋርጧል ማለት ነው። ተጫዋቹ ለአሁኑ እዛው በክሪስታል ፓላስ የሚቆይ ነው የሚሆነው። የእንግሊዞች የዝውውር መስኮት ተዘግቷል። ስለዚህ ሊቨርፑሎች የተከላካይ መስመር ሳያስፈርሙ የዝውውር መስኮቱ ተዘግቷል ማለት ነው። ምናልባትም እንደ ተጠባባቂ በነፃ ዝውውር የሚያገኙ ከሆነ ሊያስፈርሙ ይችላሉ ተብሎ ይጠበቃል። ከዛ በተረፈ ግን ሊቨርፑሎች አሁን ያለ ተከላካይ ወይንም ደግሞ የሚፈልጉትን ተከላካይ ሳያገኙ የዝውውር መስኮቱ ተዘግቶባቸዋል። ጃረል ኳንዛን ለባየር ሊቨርኩሰን መሸጣቸው ይታወሳል። ስለዚህ በተከላካይ መስመሩ ላይ አሁን ሳሳ ብሏል የሊቨርፑል መስመር። ማርክ ጌይን ለማስፈረም ከፍተኛ የሆነ ጥረት አድርገዋል፣ ተስማምተዋል። የሕክምና ምርመራውንም አድርገው እንዲሁም transfer deal sheet ኡንም ለፕሪሚየር ሊጉ ገቢ አድርገው ነበር። ነገር ግን ክሪስታል ፓላሶች ዝውውሩን አልፈቀዱም ወይንም ደግሞ ዝውውሩ እንዲከናወንና እንዲጸድቅ ፍቃድ ባለመስጠታቸው ዝውውሩ ተቋርጧል። ማርክ ጌይ እዛው በክሪስታል ፓላስ የሚቆይ ይሆናል።